ሰላም ጤና ይስጥልኝ። በዛሬው ጊዜ ደግሞ ኑዛዜና ይርጋን በተመለከተ የምናይ ይሆናል ማለት ነው። ያው የሞተ ሰው ሀብት በሁለት መንገድ ለወራሾች ሊተላለፍ የሚችል መሆኑን የውርስ ሕጉ የሚደነግገው ሲሆን፣ ይህም ደግሞ በሟች ኑዛዜ መሰረት አሊያ ደግሞ ኑዛዜ ከሌለ ወይም ኑዛዜው በሕግ ተቀባይነት ካጣ በውርስ ሕጉ መሰረት የሟች ሀብት ለወራሾች ሊተላለፍ ይችላል ማለት ነው። እንግዲህ ሟች በኑዛዜ ንብረቱ ያው በኑዛዜ ንብረቱን ለፈለገው ሰው ወይም ድርጅት የማስተላለፍ መብት ቢኖረውም ልጆቹን ወይም ደግሞ የመጀመሪያ ደረጃ ወራሾቹን ግን ከውርሱ እንዳይጠቀሙ ከውርስ መንቀል እንዲሁም ከውርስ ሀብቱ ላይ ከሩብ በታች እንዲጠቀሙ ማድረግ አይችልም ማለት ነው። ይህ ማለት በእርግጥ ልጆቹ ከውርስ መንቀል ወይም ማሳጣት የሚቻልበት ጠባብ የህግ ክፍተት ወይ ደግሞ ኤክሴፕሽኖች ያሉ ቢሆንም እነዚህን ግን በሌላ ጊዜ እንመለስባቸዋለን። በኑዛዜ ከውርስ ተነቅያለሁ፣ ኑዛዜው ይፍረስልኝ የሚል ወራሽ ደግሞ ያው ጥያቄውን ለፍርድ ቤት ማቅረብ ስላለበት ይህም የማቅረቢያ ጊዜ የተለያዩ ውሳኔዎች በፍርድ ቤቶች ሲሰጡ ይስተዋላል። ያ ማለትም አንዳንዶቹ የፍትሐ ብሔር ሕግ ቁጥር 973 መሰረት ያው ጊዜ ውስጥ ያው ማለት በ3 ወር ጊዜ ውስጥ ይታገዳል ሲሉ፣ ሌሎች ደግሞ ግልጽ ሕግ የለም በሚል ምክንያት ያው የፍትሐ ብሔር ሕግ ቁጥር 1845ን በመጥቀስ በ10 ዓመት እንዲታገድ የሚል ውሳኔ ሲያስተላልፉ ቆይተዋል። ነገር ግን ይህን አጨቃጫቂ ሀሳብ በተመለከተ ያው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 23 በመዝገብ ቁጥር 152134 በግልጥ ውሳኔ እየሰጠበት ሲሆን፣ ዋና ሀሳቡም ያው ከውርስ ተነቅያለሁ የሚል ክስ በፍትሐ ብሔር ሕግ ቁጥር 1123 መሰረት ሟች ከሞተበት ቀን ጀምሮ በ2 ዓመት ሀብቱ ተከፋፍሎ ከተከናወነ በ10 ዓመት ጊዜ ውስጥ ክስ ካልቀረበ ያው በይርጋ እንደሚታገድ አስገዳጅ ውሳኔ ተሰጥቶበታል ማለት ነው። ያው በዚህ አግባብ ነው እንግዲህ ከውርስ ተነቅያለሁ ብሎ የሚያስብ ሰው በጊዜ ማቅረብ እንዳለበት፣ ከዚህ ጊዜ ካለፈ ግን ይርጋ ስለሚያግደው የመጠየቅና መብቱን የማስከበር የህግ መብት አይኖረውም ማለት ነው። ስለሆነም ያው ለጊዜው ለዛሬው ያቀረብንላችሁ ስለ ኑዛዜና ይርጋ ይህንን ይመስላል። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም።